ይህ ኒሃ Entertainment ነው። እንዴት ናችሁ ኒሃስ family? እንግዲህ በባለፈው ቪዲዮአችን ቃል በገባንላችሁ መሰረት ዛሬ ደግሞ ከታሪክ ማህደር ከተሰኘው ፕሮግራማችን የአንድን ሰው ታሪክ ሰንደን ይዘንላችሁ መጥተናል። አብዛኞቻችሁ እውነተኛ ስሙን አታውቁትም። Social media ላይ ስሙ እንደ ጉድ ገኗል። ኢንስታግራም ስንገባ የእሱ ፎቶዎች አሉ። ቲክቶክ ላይ ብንገባ ንግግሮቹ ተቆርጠው በብዙዎች ዘንድ ተወዳጅነትን አግኝተዋል። በተለይ ደግሞ በወንዶች። አረስቲን ቀይር ብለን ወደ ቴሌግራም ጎራ ብንል እሱ በደንብ እንዲታወቅ ባደረገው ገጸ ባህሪ ስም ብዙ ግሩፖች ተከፍተዋል። ሲግማ። አሁን ሁላችሁም አይምሮ ውስጥ የሆነ ሰው እንደመጣ ገምታለሁ። አዎ፣ የፒኪ ብላይንደሩ ቶሚ፣ በእውነተኛ ስሙ ሲሊያን መርፊ። ዛሬ የምንዳስሰው ስለ ሲሊያን መርፊ ይሆናል። ሲሊያን መርፊ ማን ነው? እኔ አይደለሁም የምነግራችሁ። አጠር ባለ ደቂቃ ብዙ ሌላችሁ ባልደረባዬ እየጠበቀ ነው። ወደሱ።
Till I can't no more.
I got the horses in the back, horse stock is attached. Head is matted black, got the bushes black to match.
አስደናቂው የአየርላንድ ተዋናይ፣ ማራኪ ትወናው፣ ሚስጥረኛ አይኖቹ፣ ትንሽዬዋ ኮፍያ በ social media ተጠቃሚዎች ዘንድ ትልቅ ቀልብ እንዲስብ አድርገውታል። ከመጀመሪያ ዘመኑ ጀምሮ እስከ ኮከብነት ደረጃው ድረስ ያለ የህይወት ታሪኩን ልንቃኝ ዛሬ በኒሃ Entertainment ከች ብለናል። እስከ ቪዲዮ ማብቂያ ድረስ አብራችሁን ትቆዩ ዘንድ እየጋበዝን ወደ ቪዲዮ። ሲሊያን መርፊ በግንቦት 25 በ1976 በዳግላስ ካውንቲ ኮርክ አየርላንድ ተወለደ። ከልጅነት ጀምሮ ለስነ ጥበብ ያለው ፍቅር እጅግ ጥልቅ ነበር። እናም ገና በጉርምስና ዕድሜው ውስጥ በአካባቢው ወደሚገኝ የቲያትር ቡድን በመቀላቀል የወደፊት ሕይወቱን የሚፈጥርለትን እሳት ማቀጣጠል ጀመረ። ችሎታውንም በመድረክ ላይ ማቀጣጠሉን ተያያዘው። በዚህ ጊዜም ነበር በአየርላንድ እና በእንግሊዝ የሚገኙ የፊልም ሰሪ ድርጅቶች ሲሊያን መርፊ ላይ አይናቸውን የጣሉት። ይሄኛውም በ1998 The Sweet Barty የተሰኘ የመጀመሪያ ፊልሙን እንዲሰራ አስችሎታል። መርፊ ራሱን በተለያዩ ገጸ ባህሪያት ውስጥ የማጥለቅ ችሎታው የንግድ ምልክቱ ሆነ። ከዚህም በኋላ ነበር ብዙ ፊልሞችን ሊሰራ የቻለው። ከነዛም መካከል 20 Days Later፣ Intermission፣ Girl with a Pearl፣ The Dark Knight እነዚህ ጥቂትና ዋነኞቹ ናቸው። ከእነዚህ ሁሉ ግን በቅርብ ዓመታት ውስጥ የሲሊያን መርፊ ተንኮለኛውና ውስብስብ የሆነውን ቶሚ ሼልቢን በፒኪ ብላይንደርስ በተሰኘው በተከታታይ ፊልም ላይ ያሳየው ድንቅ ትወና በዓለም ዙሪያ ተመልካቾችን ሳበ።
Bank. Not a good idea to look at Tommy Shelby the wrong way.
ፒኪ ብላይንደርስ በዓለም ላይ ብዙ አድናቂና ተከታዮች እንዲኖሩት አድርገውታል። መርፊ ችሎታው ከትወና በላይ ይዘልቃል። በተጨማሪ ሙዚቀኛ ነው። ከታዋቂ አርቲስቶች ጋር በመተባበር ሁለገብነትና ጥበባዊ ጥልቀቱን አሳይቷል። ለሙዚቃ ያለውን ፍቅር ልዩ ነው። ሲሊያን መርፊ ከትኩረት ብርሃን ርቆ የግል ሕይወቱን ሲመራ ደግሞ እርሱ ለቤተሰቡ ቁርጠኛ ነው። የረጅም ጊዜ ትዳር ጓደኛው ኢቮን አግብቶ ሁለት ወንድ ልጆች አሏቸው። ምንም እንኳን ስኬት ቢኖረውም መርፊ ግላዊነትን ከፍ አድርጎ ይመለከተዋል። እናም የግል ሕይወቱን ከህዝብ ስብዕናው ለመለየት ይመርጣል። ሲሊያን መርፊ በፊልምና በቴሌቪዥን ዓለም ላይ ያሳደረው ተጽዕኖ የማይካድ ነው። ውስብስብ ገጸ ባህሪያትን በጥልቀትና በትክክለኛነት የመቅረጽ ችሎታው በትውልድ በጣም የተከበሩ ተዋናዮች መካከል አንዱ እንዲሆን አድርጎታል። የመርፊ ጉዞ ከአየርላንድ ከጀመረ ጊዜ አንስቶ በዓለም ዙሪያ ላሉ ተዋናያን አርቲስቶች መነሳሳት ነው። በሲሊያን መርፊ የህይወት ጉዞ ውስጥ አብረውን ስለተጓዙ እናመሰግናለን።